ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደምን አላችሁ? ስራ፣ ጤና ሁሉ አማን ነው አይደለም? መልካም እንግዲህ ጥሩ እንደሆነ ተስፋ አድርጋለሁ። ዛሬም እንደተለመደው የአማርኛ አባባሎችን እናያቸዋለን ማለት ነው። እያንዳንዱን በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ ወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። ቀጥታ ትምህርቱን እንጀምራለን ማለት ነው። እሺ፣ የመጀመሪያው አባባል ምንድን ነው የሚለው? የመጀመሪያው ለቤት ሳንቃ፣ ለቤት ሳንቃ ለሰው ሲጨርሱት ለሰው አለቃ፣ ለቤት ሳንቃ ለሰው አለቃ ነው የሚባል አባባሉ። ቤት ሳንቃ የሚባል በነገራችን ላይ ሳንቃ ታውቃላችሁ? ሳንቃ ማለት ይሄ የበሩ የቤቱ በር መዝጊያው በገጠር እንደዛ ነው የሚባለው። ሳንቃ የሚባለው ከእንጨት ነው የሚሰራው እና ያነ just ለቤቱ መዝጊያ የሚሆነው በር ማለት ነው። ያ ሳንቃ ነው የሚባለው። ቤቱ ሳንቃ ወይም ደግሞ በር ከሌለው just ማንም ገብቶ ሊዘርፈው ይችላል ምናምን ምናምን አይደለ። ሰውም ደግሞ አለቃ ከሌለው ቁጥጥሩ ወይም ደግሞ የሚሰራው ነገር የተሳለጠ ላይሆን ይችላል እና ያህንን ለማለት ነው። እሺ፣ ለማለት LE ነው እዚህ ጋር እንደምታዩት። በማለት BE ናት። ት ማለት T ናት። ሳንቃ የሚለው ደግሞ ሳ ማለት SA ናት። ን ማለት N ናት። ቃ ማለት ደግሞ KA ነው። ከዛ ለሰው የሚለው ለ ማለት LE ነው። ሰ ማለት SE ነው። ው ማለት WE ነው ወይም ደግሞ W ወይም ደግሞ W ብቻ ማለትም ይቻላል። ከዛ ሌላኛው አለቃ የሚለው አ ማለት A ናት። ለ ማለት LE ናት። K ማለት ቃ ማለት ደግሞ KA ነው ማለት ነው። Very good። እሺ፣ ከዛ በመቀጠል ነገር ከፊቱ ዱቄት ከምን ነው የሚባለው? ከወንፊቱ አይደለ? ነገር ከፊቱ ዱቄት ከወንፊቱ። እሺ፣ ነ ማለት ምንድን ነው? NE ነው አይደል? ገ ማለት GE ነው። ር ማለት R ናት። ከዛ ከ ማለት KE ነው። ፊ ማለት FI ነው። ቱ ማለት TU ናት ማለት ነው። ከዛ ዱቄት የሚለው ዱ ማለት DU ናት። ቄ ማለት ደግሞ KE ነው። ት ማለት T ናት። ከዛ ከወንፊቱ የሚለው ከ ማለት KE ነው። ወ ማለት WE ነው። ን ማለት N ናት። ፊ ማለት FI ናት። ቱ ማለት ደግሞ TU ነው ማለት ነው። በጣም አሪፍ። እሺ፣ ከዛ በመቀጠል እሺ፣ የአገር ልጅ የማር እጅ ይባላል። የአገር ልጅ የማር እጅ አይደለ? እንደዛ ይባላል። እንግዲህ ያ ማለት YA ነው። ገ ማለት GE ናት። ር ማለት R ናት። ል ማለት L ናት። ጂ ማለትስ J። ከዛ የ ማለት YE ነው። ማ ማለት ደግሞ MA ነው። MA። ር ማለት R ብቻ ነው የምትሆነው ማለት ነው። ከዛ እጅ የሚለው እ ማለት E ናት ወይም I አንዳንድ ጊዜ ይወስዱታል። ጂ J ነች ማለት ነው። ስለዚህ የሀገር ልጅ የማር እጅ የሚለው ይሄ ነው። ከዛ የሴት አገሯ ወይም ደግሞ አገሯ የሴት አገሯ ምንድን ነው? ባሏ ነው አይደለ? የሴት አገሯ ባሏ ነው። የሴት አገሯ ባሏ። የ ማለት YE ናት። ሴ ማለት SE ናት። ት ማለት T ናት። አ ማለት A ናት። ገ ማለት GE ናት። ሩ ማለት RU ናት። ዋ ማለትስ W ሯ ስለሆነ በእርግጥ ሩ ሲደመር ዋ ሯ ነው የሚሰጠው በነገራችን ላይና ያው ሩዋ ሁለቱ በአንድ ስለተጻፈ ነው። ባሏ የሚለው ባ ማለት BA ነው። ሏ ማለት ደግሞ LUA። ሏ የሚለው አሁን የሁለቱ ፊደል ጥምርታ ነው ማለት ነው። እሺ፣ ደፋርና ምን ጭስ፣ ደፋርና ጭስ መውጫ አያጣም። ደፋርና ጭስ መውጫ አያጣም ነው የሚለው፣ መውጫ አያጣም። እሺ፣ ደ ማለት DE ነው።
ፋ ማለት FA ነው። ር ማለት R ናት። ና ማለት ደግሞ NA ነው። ጭስ የሚለው ጭ ማለት CH ናት። ስ ማለት S ናት። ከዛ መውጫ የሚለው መ ማለት ME ናት። ው ማለት WU ነው። ጫ ማለት CHA ነው። አያጣም የሚለው አ ማለት A ናት። ያ ማለት YA ናት። ጣ ማለት TA ነው። ም ማለት ደግሞ ማን ናት? M ናት ማለት ነው። ደፋርና ጭስ መውጫ አያጣም። በጣም አሪፍ። እሺ የመጨረሻው ገጻችን ነው ይሄ። ለላም ምን ቀንዷ፣ ለላም ቀንዷ ምን አይላትም? አይከብዳትም። ለላም ቀንዷ አይከብዳትም ነው የሚለው። ለ ማለት LE ናት። ላ ማለት LA ናት። ም ማለት M ናት። ቀ ማለት KE ናት። ን ማለት N ናት። ዷ ማለት DUA ናት ማለት ነው። ከዛ አይከብዳትም የሚለው አ ማለት A ናት። ይ ማለት Y ናት። ከ ማለት KE ናት። ባ ማለት ብ ማለት B ናት። ዳ ማለት ደግሞ DA ናት። ት ማለት T ናት። ም ማለት ደግሞ M ናት ማለት። ስለዚህ ለላም ቀንዷ አይከብዳትም የሚለው ይህን ይመስላል። ያለውን የሰጠ ንፉግ፣ ያለውን የሰጠ ንፉግ አይባልም። ያለውን የሰጠ ምን አይባልም? ንፉግ አይባልም። እሺ ያ ማለት YA ናት። ለ ማለት LE ናት። ው ማለት WU ነው። ን ማለት N ናት። የ ማለት YE ናት። ሰ ማለት SE ናት። ጠ ማለት TE ናት። ከዛ ንፉግ የሚለው ደግሞ ን ማለት N ናት። ፉ ማለት FU ናት። ግ ማለት G ናት። ከዛ አይባልም የሚለው አ ማለት A ናት። ይ ማለት Y ናት። ባ ማለት BA ናት። ል ማለት L ናት። ከዛ ም ማለት ደግሞ M ናት ማለት ነው። ያለውን የሰጠ ምን አይባልም? ንፉግ አይባልም። የመጨረሻው የዛሬው የአማርኛ አባባል ብድሩን የማይመልስ ልጅ አይወለድ ይባላል። እንግዲህ አባባል ነው። እሺ ብድሩን የማይመልስ ልጅ አይወለድ። እሺ ብ ማለት B ናት። ድ ማለት አሁንም D ናት። ሩ ማለት RU ናት። ን ማለት N ናት። ከዛ የማይመልስ የሚለው የ ማለት YA ናት። ማ ማለት MA ናት። ይ ማለት Y ናት። መ ማለት ME ናት። ል ማለት L ናት። ስ ማለት S ናት። ከዛ ልጅ የሚለው ል ማለት L ናት። ጂ ማለት J ናት። ከዛ አይመልስም የሚለው አ ማለት A ናት። ይ ማለት Y ናት። ወ ማለት WE ናት። ለ ማለት LE ናት። ድ ማለት D ናት ማለት ነው። ስለዚህ የዛሬው ክላሳችን ወይም ደግሞ የዛሬው ትምህርታችን ይህን ይመስል ነበር። በጽሞና ስለተከታተላችሁኝ ከልብ አመሰግናለሁ። እንግዲህ ደንበኛ የሆናችሁ እህት ወንድሞቼ የሁልጊዜም ትብብራችሁ አይለየኝ እላለሁ። ሌሎች ደግሞ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ በየዕለቱ የሚለቀቁ ትምህርቶች ተደራሽ እንዲሆኑላችሁና እንዲደርሷችሁ ለማለት እወዳለሁ። ምናልባትም በኦንላይን መማር የምትፈልጉ እህት ወንድሞች ካላችሁ ስልኩን ከስር አስቀምጥላችኋለሁ። ከስር በተቀመጠው ስልክ በኢሞ፣ በቴሌግራም እና በዋትሳፕ እንዲሁም ደግሞ በቀጥታ እየደወላችሁ እኔን ማግኘት ትችላላችሁ። በተረፈ መልካም ጊዜ፣ መልካም ትምህርት ይሁንላችሁ። አመሰግናለሁ።